የዱር ሕይወት፣ የዱር ሕይወት።
ይህ Mountains Media and Communication ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር በመተባበር የሚያቀርብላችሁ ፕሮግራም ነው።
የዱር ሕይወት፣ የዱር ሕይወት።
ይህ ፕሮግራም የአዲስ አበባ ከተማ አስተዳደር የአካባቢ ጥበቃ ባለስልጣን ከኢትዮጵያ ብሮድካስቲንግ ኮርፖሬሽን እና ማውንቴንስ ሚዲያ ጋር በመተባበር የሚቀርብ ነው።
ሰላም ጤና ይስጥልን፣ እንደምንሰነበታችሁ። ባለፈው ሳምንት በአዲስ አበባ ከተማ ብክለትን ለመከላከል እየተሰሩ ያሉ ስራዎችንና የወንዝ ዳርቻ ልማትን በከተማዋ ተዘዋውረን ለመቃኘት ሞክረናል። በዛሬው ዝግጅታችን ደግሞ የባለስልጣን መስሪያ ቤቱ ጤናማ አካባቢን ለመፍጠር ምን እየሰራ እንደሆነ ከዋና ስራ አስኪያጁ ጋር ቆይታ አድርገናል። እስከ ፕሮግራማችን ፍጻሜ አብራችሁን እንድትሆኑ በአክብሮት የምንጋብዘው የፕሮግራሙ ዋና አዘጋጅ አስቻለው ጌታቸውና አርታኢ አበቤ ታደሰ በጋራ በመሆን ነው። አዲስ አበባ በአፍሪካ ከፍተኛ ቁጥር ያለው ሕዝብ የምታስተናግድ ከተማ ናት። ምናልባትም ጥቂት ከማይባሉ የአፍሪካ ሀገራት ሕዝብ በላይ ያላት ከተማ ናት። የዚህችን ግዙፍ ከተማ የአካባቢ ብክለት መከላከልና ጤናማ አካባቢ መፍጠር ከባድ ኃላፊነትን የሚጠይቅ ነው። ይህን ኃላፊነት በባለቤትነት የተረከበው ደግሞ የአዲስ አበባ ከተማ አስተዳደር የአካባቢ ጥበቃ ባለስልጣን ነው። የባለስልጣኑ ዋና ስራ አስኪያጅ አቶ ዲዳ ድሪባ የተቋማቸውን የስራ ኃላፊነት በመግለጽ ይጀምራሉ።
የአካባቢ ጥበቃ ባለስልጣን ሲቋቋም በሕግ እንዲሰራ የተሰጡት ስራዎች አሉ። አንደኛ የአካባቢ ብክለት መከላከል ነው። ሁለተኛ የአየር ንብረት ለውጥ ተግዳሮትን የሚከላከል ኢኮኖሚ እንዲገነባ የማስተሰረይ፣ የመቋቋም፣ የማላመድ ስራዎች በየሴክተር መስሪያ ቤቶቹ እንዲሰሩ አካቶ እቅድ ውስጥ ገብተው እንዲሰሩ፣ በዛ ደግሞ አማራጭ ኤነርጂዎች ለምሳሌ የውሃ አለ፣ የፀሐይ ብርሃን አለ፣ እንደገና ባዮጋዝ፣ የተለያዩ የ solar energy እንደዚህ አይነት ነገሮችም የኃይል እጥረት ሲያጋጥም እነሱን ማስተዋወቅ፣ ማገዶ ቆጣቢ ምድጃዎችን እንደዚህ ኃይል የሚቆጥቡ ነገሮችንም ያስተዋውቃል። ለምሳሌ ህንፃዎች የሚጠቀሙት energy የተቆጠበ ነው፣ efficient ነው ወይስ አይደለም፣ ብክነት አለ ወይ የለም የሚለውን ነገር በተወሰነ ደረጃ እንሰራለን። ሌላው የከተማው ስነ ምህዳር እና ብዝሃ ህይወት በአግባቡ መጠበቃቸውን፣ አረንጓዴ ቦታዎች ለታለመላቸው ዓላማ መዋላቸውን፣ የሚተከሉ ችግኞች በአግባቡ እንክብካቤ ማግኘታቸውን ይህን የመቆጣጠር ነው፣ የ regulation ስራ ነው የምንሰራው። በዚህ ውስጥ አሁን በሰዎችና በዱር እንስሳት መካከል የሚፈጠር ግጭት አለ። ያንንም ሰው የዱር እንስሳትን እንዴት ማየት እንዳለበት፣ ምን ጥንቃቄ ማድረግ እንዳለበት፣ አልፎ አልፎም ደግሞ የሆነ ችግር ሲፈጠር ከፌደራሉ ኢውካ ጋር ሆነን መፍትሄ ማፈላለግ እንደዚህ አይነት ስራዎች እንሰራለን። እንግዲህ ከተማችን እየተገነባች ነው። የግንባታ ማቴሪያሎች ያስፈልጋሉ። እነኚህ የግንባታ ማቴሪያሎች በተለይ የድንጋይ የተመረጡ አይነት ነገሮች አሉ። እነሱን በከተማው ክልል ውስጥ ፈቃድ እንሰጣለን። የማዕድን ማምረት ፈቃድ እንሰጣለን። የማዕድን ማምረት ፈቃድ እናድሳለን። ማዕድኑ የት አለ የሚለውን ነገርም እናጠናለን። በጥናቱ መሰረት ባለሀብቶች ሲጠይቁ ፈቃድ እንሰጣለን። ምን ያህል እንዳወጡ እንቆጣጠራለን። የመንግስትን ገቢ እንዲያስገቡ በተለይ royalty fee የሚባል አለ። እሱን እንዲሰበስቡ እንሰበስባለን። መንግስት ገቢ እናደርጋለን። ሚኒራሉ ወይም ደግሞ ማዕድኑ የወጣበት ጉድጓድ ያው ሲሰራ ጠለቅ ብሎ ነው ከታች ነው የሚወጣውና ጉድጓዱ መሬቱ ይነካካል። ያ መሬት ተመልሶ እንዲያገግም መልሶ እንዲያለሙ ባለሀብቶች ውል ገብተው ነው ወደ ስራ የሚገቡት። ያንንም እናስፈጽማለን። ያ የተጎዳ መሬት ተመልሶ እንዲያገግም ለሚያስፈልግ አገልግሎት ልማት እንዲውሉ ሁኔታዎችን እናመቻቻለን። ይህንን ነው የሚሰራው።
የከተሞች ንጹህና አረንጓዴ መሆን በዋነኛነት ጠቀሜታው ለከተማዎቹ ነዋሪዎች ጤና ነው። ጤናማ ማህበረሰብን ለመፍጠርም በሀገር አቀፍ ደረጃ ብክለት ይብቃ ውበት ይንቃ በሚል መሪ ቃል የህዝብ ንቅናቄ ለ6 ወራት ተካሂዷል። የአዲስ አበባ ከተማ አስተዳደር አካባቢ ጥበቃ ባለስልጣንም በህገ መንግስቱ ለዜጎች የተሰጠውን መብት ተግባራዊ ለማድረግ የማህበረሰብ ንቅናቄው በከተማዋ ከንቲባ ይፋ መደረጉን አቶ ዲዳ ገልጸዋል።
በህገ መንግስቱ ላይ ማንኛውም ሰው በንጹህና ምቹ ለጤናማ በሆነ አካባቢ የመኖር መብት አለው ይላል። እንደገና ደግሞ መንግስትና ህዝቡ በጋራ ሆነው አካባቢያቸውን ይጠብቃሉ የሚል ነገር አለው። ስለዚህ በመንግስት ሀሳብ አመንጭነትና ግንባር ቀደምነት የአካባቢ ብክለትን ለመቆጣጠር፣ ለመከላከል፣ እንደገና ደግሞ ህብረተሰቡ ግንዛቤ እንዲኖረው ለማድረግ የተዘጋጀ ንቅናቄ ነው። በዚህ ንቅናቄ በአዲስ አበባ ከተማ ደረጃ ስናይ ከየትኛውም አካባቢ የበለጠ እንቅስቃሴ የተደረገበት ነው። ከመጀመሪያው ከሚያዝያ ወር ጀምሮ ከመክፈቻው ስነስርዓት ጀምሮ በጣም በደመቀ ሁኔታ ነው የተጀመረው። የከተማችን ከንቲባ ክብርት ወይዘሮ አዳነች አቤቤ እና የሃይማኖት አባቶች፣ የሃይማኖት መሪዎች፣ ታዋቂ ግለሰቦች፣ እስከ ብሎክ ድረስ የተወከሉ ሰዎች እና የከተማ አመራር በሙሉ የተሳተፈበት እስከ ከ2500 አካባቢ የሚሆን ህዝብ አመራርን ጨምሮ የተሳተፉበት የመክፈቻ ፕሮግራም ነው የነበረው። ከዛ በተመሳሳይ በክፍለ ከተማ፣ በወረዳ እንዲሁም እስከ ብሎክ ድረስ ብዙ እንቅስቃሴዎች ተደርገዋል።
ዋና ስራ አስኪያጁ አያይዘውም በንቅናቄው አመራሩ ትኩረት ሰጥቶ በባለቤትነት መስራቱና ሁሉም የመገናኛ ብዙሃን በትኩረት መዘገባቸው የሚፈለገው ግንዛቤ እንዲፈጠር አስችሏል ብለዋል።
እንደ ውጤት እንግዲህ የሚታይ ነገር አንደኛ አመራሩ ለዚህ ትኩረት መስጠቱ ትልቅ ነገር ነው። እንደ ውጤት ነው የምናየው። ሁለተኛ ሚዲያዎች አጠቃላይ mainstream ዋናው የመገናኛ የኮሚኒኬሽን ስርዓትና ሌሎች social media በሙሉ ስራዬ ነው ብለው ሌላ ነገር ከጎን ሳይጠብቁ ስራቸው አድርገው ይህን በአግባቡ የህብረተሰብ ጉዳይ የራሴን ጉዳይ ነው ብሎ ትኩረት ሰጥተው ጊዜ ሰጥተው ከፍተኛ ስራ ሰርተዋል። ከ40 በላይ የግል ቴሌቪዥኖች ተሳትፎበታል በየጊዜው። ይሄ የሚያመለክተው የአካባቢው ጉዳይ ሁሉንም እንደሚመለከት የራሳቸው ጉዳይ አድርጎ ወስደው ጥሩ እንቅስቃሴ ተደርጓል ብለን እናስባለን። መድረስ ያለብን ህዝብ ጋር ደርሰናል። በገጽ ለገጽ በመድረክ ያቀድነውንም እንደገና ደግሞ በ social media ወይ ደግሞ በ mainstream media፣ digital media ተጠቅመናል። ፖስተሮችን ተጠቅመናል። ብዙ ነገሮች ተጠቅመናል። በተለይ ደግሞ የሚያመነጩ ብክለትን የሚያመነጩ ተቋማት ያላቸው ግለሰቦችንና ባለሀብቶችንና በዛ በሚመነጨው ብክለት ሊጎዱ የሚችሉ የነዋሪዎችን አንድ ላይ ሰብስበን አነጋግረናቸዋል። ፕላስቲክ ከረጢቶች ከሚፈቀደው thickness በታች የሆኑ ፕላስቲክ ከረጢቶችን የሚያመርቱ ተቋማትን ዞረን እንቅስቃሴ አድርገን እጅ ከፍንጅ የተያዙ ሲያመርቱ የተገኙትን በሙሉ ሕጉ በሚፈቅደው መሰረት እርምጃ ወስደናል፣ አሽገናል፣ ገንዘብ ቀጥተናል። ከዛ ደግሞ በማስጠንቀቂያና ውል በማስገባት ከፍተን ያው ሙሉ በሙሉ ስራ እንዲያቆሙ ሳይሆን ሕግ አክብሮ እንዲሰሩ የራሳችንን ጥረት አድርገናል። በዚህ አጋጣሚ አንዳንዶቹ ሆን ብሎ የሚያጠፉት ናቸው የተቀጡት። ወደፊትም ይሄ ይቀጥላል። እንደገና ደግሞ ጎን ለጎን ዳቦ ቤት ያላቸው በስሷ ፕላስቲክ ዳቦ የሚሸጡ፣ ለተለያየ ጉዳይ ፕላስቲኮችን የሚጠቀሙ እና ፕላስቲኮችን የሚያመርቱ አካላትን አንድ ላይ አምጥተን እንዲወያዩ አድርገናል። ምንድነው ፕላስቲክ አሁን እኛ ፕላስቲኮች ስራ ላይ ባይውሉ ምን ተተኪ ነገር አለ የሚለውንም ነገር ፈልገን በከተማ ውስጥ በአነስተኛ ደረጃም ቢሆን ከወረቀት የእቃ መያዣ bag እየሰሩ እየሸጡ አሉ። በከፍተኛ ደረጃ ማምረት አልጀመሩም። ግን አንዳንድ ሆቴሎች፣ ባንኮች፣ ኢንሹራንሶች በትዕዛዝ ያዟቸዋል፣ ይሰራሉ። ያንን አይተን እነኚህ እቃውን የሚፈልጉና ተተኪ ለማምረት የሚችሉ እንደገና ደግሞ ባለ ፕላስቲክ የሚያመርቱትም ወደዚህ ምርት ዞረው በዘንቢል በተለያዩ ወዲያውኑ ሊበሰብሱ ሲያረጁ ሊበሰብሱ የሚችሉ ለተወሰነ ጊዜ የሚጠቅሙ ብዙ አማራጮች ያላቸውንም ፋብሪካ የሚያመርቱ የሚያዘጋጁትንም አንድ ላይ አምጥተን ሶስቱን አካላት አወያይተናል፣ አቀራርበናቸዋል። ለምሳሌ ባለፈው አመት Environment Day ላይ እንደ ኤግዚቢሽን እንድታይ የእነሱ ምርት ተተኪ ምርት ፕላስቲክን ይተካሉ ተብሎ የሚታሰቡት ምርትና ወዲያውኑ አንደኛ ለረጅም ጊዜ ሊያገለግሉ የሚችሉ፣ ሁለተኛ ወዲያው ሲጣሉ ደግሞ ሊበሰብሱና አፈር ውስጥ ረጅም ጊዜ ቆይቶ ችግር የማያመጡትን ሚዲያ ላይም እንዲወጡ እንቅስቃሴ እንዲያደርጉ የገበያ ትስስርም እንዲፈጠርላቸው አገናኝተናቸዋል ማለት ነው።
አዲስ አበባ በርካታ ወንዞች ቢኖሯትም ሁሉም በሚባል ደረጃ የተበከሉ ናቸው። መንግስት አሁን ትኩረት ከሰጣቸው ዘርፎች አንዱ የወንዝ ዳርቻ ልማት ነው። ይሄ የወንዝ ዳርቻ ልማት ለከተማዋ ነዋሪዎች ጤናማ አካባቢ ከመፍጠሩም ባለፈ በታችኛው ተፋሰስ የሚያደርሰውን ጉዳት የሚያስቀር መሆኑን አቶ ዲዳ ድሪባ ይገልጻሉ።
አዲስ አበባ ከተማ ውስጥ በጣም ብዙ ወንዞች አሉ። በጣም ብዙ ትልልቅ ወንዞች አሉ። ከአመት አመት የሚፈሱ አሉ። እንደገና ገባሪ ወንዞች አሉ። የእነኚህ ወንዞች በሙሉ በሁለት ወንዞች ተጠቃለው ነው ወጥተው ወደ አባ ሳሙኤል የሚገቡት። ከዛ ወደ አዋሽ ነው የሚቀላቀሉት። የአዲስ አበባን ከተማ ወንዞች ስናይ ግን የተፈጥሮ ይዘታቸውን ለቀው አብዛኞቻቸው በጣም ላይን የሚያስጠላ፣ ሽታቸው መጥፎ የሆነ፣ የውሃ ባህሪያቸውን ቀይረው በጣም የቆሸሸ ፍሳሽ ነው ማለት ነው። የፍሳሽ ማውረጃ ቦይ ሆኖ ነው እያገለግሉ ያሉት። ከከተማው ተሰብስቦ የሚመጣው ወደ ታች እየሄደ እያለ አንደኛ የከተማውንም የታችኛውን ተፋሰስ የመጉዳትና አልፎም በአጎራባች ክልል ላይ ችግር የመፍጠር፣ እንደገና በአብዛኛው ደግሞ የአዋሽን ወንዝ ተከትሎ ስለሚሄዱ ጉዳታቸው ሰፊ መሆኑን እንገነዘባለን። በዛ ምክንያት የእነኚህ ወንዞች እንደዚሁ የሚቀጥሉ ከሆነ የወንዝ ባህሪያቸው ይጠፋና ሌላ ዝም ብሎ የቆሻሻ ማውረጃ ቦይ ስለሚሆኑ ይሄ እንዴት መሻሻል አለበት የሚል የቆየ ፕሮጀክትም ነው። ያ ፕሮጀክት አሁንም እንደ initiative ተይዞ እየተሰራ አለ። ከዚህ በፊት በክቡር ጠቅላይ ሚኒስትራችን እንጦጦ ወንዝ ላይ፣ እንጦጦ ወይም ቀጨኔ የሚባለው እዛ ወንዝ ላይ ተሰርቷል። ፍሬንድሺፕ ፓርክ አካባቢ፣ እንደገና ራስ መኮንን ድልድይ አካባቢ በተወሰነ ደረጃ ተሰርተዋል። ወንዝን እንደዚህ አልፎ አልፎ መስራት ማጽዳትና ንጹህ ማድረግ ስለማይቻል ከመነሻው ጀምሮ እስከ ታች ድረስ ቢያንስ ብክለት ሊገባበት ወደማይችል አካባቢ እስኪደርስ ድረስ ግራና ቀኙ አንደኛ መጠበቅ አለበት። Buffer zone የሚባል አለ ወንዝ። Buffer zone ማለት ምንም አይነት ቆሻሻ የሚሆን የግንባታ የሚሆን የማይገባበት በግራና በቀኝ የሚተውለትና የሚለማ የወንዙ አካል መሆን ያለበት አልተከበረለትም ለአዲስ አበባ ወንዞች። አንዱ እሱ እንዲከበር ነው። እሱ ሲከበር በዙሪያው ላይ የተለያዩ ነገሮች አረንጓዴ ልማት፣ የመጫወቻ መናፈሻዎችን መመስረት ይቻላል ጎን ጎኑ። ስለዚህ አሁን እንግዲህ በአዲስ አበባ ከተማ እየታደሰች ነው። ብዙ የኮሪደር ልማቶች አሉ፣ ብዙ ሰፋፊ ነገሮች አሉ። ከአዲስ አበባ ከተማ እድሳት ጋር አብሮ የሚሄድ ሊመጥን የሚችል የወንዞች ዳርቻ ስራ ተጀምረዋል። አሁን 8 ኮሪደር እየሰራን ነው ያለነው። እንደ አዲስ አበባ ከተማ ከስምንቱ ሁለቱ የወንዞች ኮሪደር ነው። የወንዞች ዳርቻ ልማት ኮሪደር ነው። ይሄ በቀበና ወንዝና በእንጦጦ ወንዝ ከላይ ከእንጦጦ ፓርክ በባህር ዛፍ የተሸፈነው ከትልቁ ደን ጀምሮ እስከ ፒኮክ ላይ ነው የሚገናኙት። እስከዛ ድረስ ሁለቱም ወንዞች ላይ ይሰራል። ይሄ ሲሰራ ከመነሻው ውሃው የሚመነጭበት የሚነሳበት እንጦጦ ተራራም ካልተሰራ አፈርና ውሃ ጥበቃ ስራዎች በብዛት እዛ ላይ ስለሚያስፈልጉ ከኮንሶ የመጡት በባህላዊ መንገድ ይህን ስራ የመስራት ብቃቱ ያላቸው ሰዎች መጥተው እየሰሩ ነው ያሉት። ይሄ የጎርፍ አደጋን ይከላከላል። ውሃውን ያጸደዋል፣ ንጹህ ያደርገዋል። እንደገና ወደ መሬት ውሃ ሰርጎ እንዲገባ ያደርጋል። አፈር እንዳይሸረሸር ያደርጋል። በጣም በጣም ዘርፈ ብዙ ጥቅም አለው። እዛ አካባቢ የሚቦረቦር ነገር ይቆማል። አፈሩ ሌላ ቦታ አይሄድም። ውሃ ራሱ አልፎ ቢሄድ ንጹህ ውሃ ነው አልፎ የሚሄደው እና ከታች በኮሪደር በወንዝ ዳርቻ ልማት እየለማ ያለ ከላይ የሚመጣውም ውሃ የጸዳና ንጹህ ሲሆን እስከ ታችኛው ድረስ ጎን ለጎኑ ተሰርቶ ምንም አይነት ፍሳሽ ወደ ወንዙ እንዳይገባ ተደርጎ ሲሰራ ወንዛችን ተመልሶ የተፈጥሮ ይዘቱን እንዲይዝ ያደርጋል ማለት ነው። ስለዚህ አሁንም ቀላል ስራ አይደለም የሚሰራው። ከላይ ያያችሁት አሁን ቅድም ያነሳው መጀመሪያው ነው። በሁለቱም ጎን ማለት ነው ማስፋትና አለግባብ በጣም ወደ ወንዙ ተጠግቶ የተሰሩ ቤቶች የሚነሱበትና በጣም ተጠግቶ ያለ ቤት ከተማ በሚያስቀምጠው ስፋት እንዲነሳ ይደረጋል። ይሄ ልክ እንደ ኮሪደር ልማቱ ተዘጋጅተን ማንም ሰው እዚህ መካከል ውስጥ ሳይጎዳ መብቱ ሳይነካ የሚሰራ ስራ ነው የሚሆነው። በዚህ እንግዲህ እየቀጠለ እየተሰራ ነው ያለው በሁለቱ ላይ ማለት ነው። ይሄን የበለጠ ተግባራዊ ለማድረግና ህጋዊ ሽፋንም እንዲያገኝ ለማድረግ የአዲስ አበባ ወንዞች የብክለት መከላከያ ደንብ በእኛና በከተማ ፍትህ ቢሮ ባለሙያዎች ተዘጋጅቷል። ለካቢኔ ቀርቦ የሚጸድቅ ነው የሚሆነው።
ለአዲስ አበባ ከተማ አስተዳደር አካባቢ ጥበቃ ባለስልጣን ዋና ስራ አስኪያጅ አቶ ዲዳ ድሪባ በመጨረሻ ያነሳንላቸው ጥያቄ ባለስልጣኑ በበጀት ዓመቱ ያቀደው ስራ ምንድን ነው የሚል ነበር።
ቅድም የዘረዘርኳቸው አይነት ስራዎችን በቁጥር በዚህ ዓመት ምን ያህል እንሰራለን፣ በየወሩ ምን ያህል እንሰራለን፣ በየሩብ ዓመቱ ምን ያህል እንሰራለን የሚለውን ነገር እቅድ አውጥተን እቅዱ በሚመለከተው አካል ተረጋግጦ እጃችን ነው ያለው። ያንን ታሳቢ አድርገን እየሰራን ነው እስከ ክፍለ ከተማ ድረስ አውርደን ማለት ነው። ይህንን በምንሰራበት ጊዜ የሚጠበቀው ከህብረተሰብ አንደኛ አገሪቱ ያወጣችው በዚህ ጉዳይም በሌላ ጉዳይ ሀገሪቱ ያወጣችውን ህግ ህብረተሰቡ ማክበር አለበት። ህግ የሚወጣው አብዛኛው ነው ሰፊውን ህዝብ ለመጥቀም ነው። የህዝብን ፍላጎት የህዝብን interest ለመጠበቅ ነው። ያንን አውቀው ባለሀብቶችም የትኛው አይነት ምርት የሚያመርቱ የሚሰሩ ባለኢንዱስትሪዎችም የአካባቢ ተከባሪነት ህግ የሚባሉ አሉ፣ እንዳይበክሉ፣ ከበከሉ ደግሞ ህግ እንደሚጠይቃቸው አውቀው ያንን በጥንቃቄ ህጉን አክብሮ መስራት ነው አለባቸው። ህብረተሰቡ ደግሞ በመጀመሪያ ደረጃ ያለመበከል መብት እንዳለው ማወቅ አለበት። ህዝቡ አጠቃላይ ያለመበከል መብት፣ አንድ ኢንዱስትሪ ጎረቤታቸው ላይ ሲቋቋም መጀመሪያ ከመቋቋሙ በፊት በዛ ዙሪያ ባለው ህብረተሰብ ላይ ምን ተጽዕኖ ያደርሳል የሚለውን ነገር መወያየት አለባቸው፣ ማወቅ አለባቸው። ሊደርስ የሚችለውን ተጽዕኖ ደግሞ በምን መልኩ ነው መቆጣጠር የሚቻለው የሚለውን ነገር አውቆ ይሁንታ መስጠት አለባቸው። ያ አሁን እኛ ይሁንታ የሚሰጠው የዚህ የአካባቢና ማህበራዊ ተጽዕኖ ግምገማ document እነሱን የሚያነጋግራቸው ያን የሚያዘጋጅ ሰው ማለት ነው። አንዱ እሱ ነው። ሁለተኛ ደግሞ ወደ ስራ ሲጀምር የሆነ ነገር ውጤት ይኖረዋል። ያ ውጤት ሊበክል የሚችል ከሆነ፣ የሆነ ፍንጭ ካለ፣ ያ የሚሰራው አካል ባለቤቱ መቆጣጠር ካልቻለ እና ተጽዕኖ ማምጣት የሚችል ከጀመረ ጥቆማ መስጠት አለባቸው፣ ማመልከት አለባቸው። እኛ ደግሞ ያ ህጉን አክብረን እንዲሰራ የራሳችን እንቅስቃሴ እናደርጋለን። ስለዚህ አካባቢያቸውን መጠበቅ አለባቸው። የአካባቢያቸውን ንጽህና፣ የአካባቢያቸውን አረንጓዴ ነገሮች መንከባከብ አለባቸው። ይሄ ከኛ የሚጠበቅ ነው፣ ከህብረተሰቡ ከእያንዳንዱ ሰው የሚጠበቅ ነው። ግን ማንኛውም አይነት ቆሻሻ ነገር፣ ደረቅ ቆሻሻ ነገር ማቃጠል የበለጠ አየርን መበከል ነው። ስለዚህ ማቃጠል አየርን መበከል ነው። አየር ሲበከል ደግሞ የተበከለ አየር የሚያመጣው ጉንፋን መሰል በሽታ፣ ሳምባ በሽታ፣ የሳምባ ምች፣ አስማ ያለባቸው፣ sinus ያለባቸው ሰዎች፣ bronchitis ያለባቸው ሰዎች፣ የሳምባ በሽታ የሚታመሙ ሰዎች፣ እነኚህ ሰዎች በሙሉ አደጋ ላይ ነው የሚወድቁት በዛ ቃጠሎ ምክንያት አየሩ ሲበከል ማለት ነው። ስለዚህ ህዝቡ ጥንቃቄ ማድረግ አለበት።
አድማጮቻችን፣ የዛሬው ፕሮግራማችን በዚህ ይጠቃለላል። ሳምንት በሌላ ፕሮግራም ዳግም እስክንገናኝ ሰላሙን ሁሉ እየተመኘ የምሰናበተው የፕሮግራሙ አዘጋጅ አስቻለው ጌታቸው ነኝ። ሰላም።
ይህን ፕሮግራም ያቀረበላችሁ የአዲስ አበባ ከተማ አስተዳደር አካባቢ ጥበቃ ባለስልጣን ከኢትዮጵያ ብሮድካስቲንግ ኮርፖሬሽንና ማውንቴንስ ሚዲያ ጋር በመተባበር ነው።